ሰላም ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ ግንቦት 19 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ያቀረቡት መልቀቂያ ተቀባይነት ማግኘቱን፣ የሶማሊላንድ ፕሬዝዳንት ከኢትዮጵያ ጋር ያደረግነው ስምምነት ለንግድ መርከቦች እንቅስቃሴ ዋስትና ይሆናል ማለታቸውን፣ የፓርላማው የሕግና ፍትህ ጉዳዮች ቋሚ ኮሚቴ በጋምቤላ አስተማማኝ ሰላም ማምጣት አልተቻለም ሲል ማሳሰቡን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና ወጃችን ይዘናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ያቀረቡት መልቀቂያ ተቀባይነት ማግኘቱ ተዘገበ። በአሜሪካ የኢትዮጵያ አምባሳደር ሆነው እያገለገሉ የሚገኙት የቀድሞ የውሃ ሀብት ሚኒስትር ዶክተር ስለሺ በቀለ ከተሾሙበት የመንግስት የስራ ኃላፊነት ለመልቀቅ ያቀረቡት ጥያቄ ተቀባይነት ማግኘቱን ምንጮች እንደነገሩት በመጥቀስ ሪፖርተር ዘግቧል። ዶክተር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደርነት ሹመታቸው ብቻ ሳይሆን ሙሉ በሙሉ ከመንግስት መዋቅር በመልቀቅ በግል ተቀጥረው በሙያቸው ለማገልገል ማቀዳቸውንም ዘገባው አክሎ ጠቅሷል። በቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን ዘመን ወቅት የፓርቲ አባል ሳይሆኑ የመንግስት መዋቅርን የተቀላቀሉት ዶክተር ስለሺ በቀለ ከዚህ አስቀድመው በተባበሩት መንግስታት ድርጅት በውሃ ምህንድስና ሙያቸው በግል ተቀጥረው ሲያገለግሉ ነበር። ከአሜሪካ አምባሳደርነታቸው በመልቀቅ ወደ ቀደመ የግል ስራቸው ለመመለስ የፈለጉት አምባሳደሩ ጥያቄያቸውን ለመንግስት አቅርበው ተቀባይነት ማግኘቱንና መንግስት አምባሳደር ስለሺ በቀለ ያቀረቡትን ጥያቄ ከመቀበሉን ባሻገር እርሳቸውን የሚተካ ሌላ አምባሳደር ለመመደብ መሰናዳቱንም ዘገባው ገልጿል። አምባሳደር ስለሺ በቀለ መልቀቂያ ስለማቅረባቸውና መልቀቂያውም ተቀባይነት ማግኘቱን በተመለከተ ጥያቄ የቀረበላቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ስለዚህ ጉዳይ የሚያውቁት ነገር እንደሌለ መግለጻቸውን ሪፖርተር ጠቅሷል። ባሳለፍነው ሳምንት የውጭ ጉዳይ ሚኒስቴር ለአምባሳደሮች ሹመት የሰጠ ሲሆን የተሾሙት 24 አምባሳደሮች የስራ ምደባ በቅርቡ የሚታወቅ መሆኑ ተገልጿል። በዶክተር ስለሺ ቦታ ተተኪ የሆኑ አመራር ከተሾሙት 24ቱ አምባሳደሮች ውስጥ ይኑር አይኑር እስካሁን የተባለ ነገር የለም። የሶማሊላንዱ ፕሬዝዳንት ከኢትዮጵያ ጋር ያደረግነው ስምምነት ለንግድ መርከቦችን እንቅስቃሴ ዋስትና ይሆናል አሉ። ፋይናንሺያል ታይምስ ጋዜጣ እንደዘገበው የሶማሊላንድ ራስ ገዝ ፕሬዝዳንት ሙሴ ብሂ ሶማሊላንድ ከኢትዮጵያ ጋር የተፈራረመችው የባህር በር የመግባቢያ ስምምነት የዓለም አቀፍ የንግድ መርከቦችን እንቅስቃሴ ደህንነት አስተማማኝ ለማድረግ ያስችላል ማለታቸውን ለማወቅ ተችሏል። በስምምነቱ መሰረት ኢትዮጵያ ሶማሊላንድ ውስጥ የባህር ኃይል ጣቢያ ከመገንባት በተጨማሪም የንግድ መርከቦች እንደሚኖሯትና ሶማሊላንድም ከኢትዮጵያ የሀገርነት እውቅና እንደምታገኝ ፕሬዝዳንቱ ሙሴ ቢሂ መናገራቸውን ዘገባው አመልክቷል። የሶማሊላንድ ራስ ገዝ ፕሬዝዳንቱ አክለውም ስምምነቱ ተግባራዊ ከሆነ በኢትዮጵያና ኤርትራ መካከል በባህር በር ሳቢያ ግጭት ይቀሰቀሳል የሚል ስጋት እንደማይኖርም እምነታቸውን ገልጸዋል። በመግባቢያ ስምምነት ውስጥ ተሳታፊ የሆኑ አንድ የኢትዮጵያ ባለስልጣንም ስምምነቱ ተግባራዊ ይሆናል ብለው ተስፋ እንደሚያደርጉ መጠቆማቸውን ዘገባው አክሏል። የፓርላማው የሕግና ፍትህ ጉዳዮች ቋሚ ኮሚቴ በጋምቤላ አስተማማኝ ሰላም ማምጣት አልተቻለም ሲል አሳሰበ። የጋምቤላ ክልልን ሰላም በማስጠበቅ ረገድ የፌዴራልም ሆነ የክልል የጸጥታ ኃይሎች ተቀናጅተው እየሰሩ ቢሆንም ውጤቱ ላይ የሚታይ ለውጥ አለመኖሩን በሕዝብ ተወካዮች ምክር ቤትም የሕግና ፍትህ ጉዳዮች ቋሚ ኮሚቴ አስታውቋል። በክልሉ የተቋቋመው ኮማንድ ፖስት ለጉዳዩ ትኩረት በመስጠት ከፌዴራል ፖሊስ፣ ከፌዴራል የወንጀል ምርመራ ቢሮ እንዲሁም ከክልሉ የጸጥታ ኃይል ጋር በመሆን የማህበረሰቡ ሰላም ወደ ነበረበት እንዲመለስ ውጤትን መለኪያ ያደረገ ስራ በመስራት ቅንጅታዊ አሰራራቸውን ሊያጠናክሩ እንደሚገባ ቋሚ ኮሚቴው አሳስቧል። በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በጋምቤላ ክልል የነበረውን የመስክ ምልከታ አስመልክቶ ለክልሉ የስራ ኃላፊዎች በሰጠው ግብረ መልስ ወንጀለኞች በሕግ እንዲቀጡ በክልሉ የአመራሩ ቁርጠኝነት ወሳኝ ሚና አለው ብለዋል። የመስክ ምልከታ ቡድኑ አስተባባሪ ወይዘሮ ከድጃ ያሲን የማህበረሰቡንና የክልሉን ሰላም የሚያደፈርሱት ወንጀለኞች ተለይተው በሕግ እንዲቀጡና አስተማሪ እርምጃ እንዲወሰድባቸው የአመራሩ ቁርጠኝነትም እንደሚያስፈልግ ገልጸዋል።
ኢትዮጵያ በአውሮፓ ህብረት የደን ጥበቃ ሕግ መሰረት የቡና ምርቷን ሰንሰለት ወደምታስተካክልበት ደረጃ ለመሸጋገር ፍላጎት ካሳየች ድጋፍ እንደሚደረግላት ተገለጸ። ኢትዮጵያ በአውሮፓ ህብረት አዲስ የደን ጥበቃ ሕግ መሰረት የቡና ምርቷን ሰንሰለት ወደምታስተካክልበት ደረጃ ለመሸጋገር ፍላጎት ካሳየች ህብረቱ የገንዘብ ድጋፍ ሊያደርግ እንደሚችል ከህብረቱ ምንጮች መስማቱን ጠቅሶ ሊሞንድ ጋዜጣ ዘግቧል። በቀጣዩ የፈረንጆች ዓመት ተግባራዊ የሚሆነው የህብረቱ አዲስ ሕግ አባል ሀገራት ደኖችን በመጨፍጨፍ የተመረተ ቡና ከውጭ ሀገራት ገዝተው እንዳያስገቡ የሚያግድ ነው። ኢትዮጵያ በዚህ ረገድ ከሌሎች ቡና አምራችና ላኪ የአፍሪካ ሀገራት ወደኋላ እንደቀረች የህብረቱ ምንጮች መጠቆማቸውን ዘገባው አመልክቷል። አንዳንድ የኢትዮጵያ ዲፕሎማቶች ኢትዮጵያ የቡና ምርቷን ሰንሰለት ከህብረቱ አዲስ ሕግ ጋር ለማጣጣም በትንሹ 5 ዓመት ያስፈልጋታል ብለዋል ያለው ዘገባው፣ አንድ የሆላንድ ኩባንያ በደን ጭፍጨፋ የተመረተ የኢትዮጵያ ቡና ካለ በሳተላይት የመለየት ስራ መጀመሩ ሀገሪቱን ከችግር ሊታደጋት ይችል ይሆናል ብለዋል። የአውሮፓ ህብረት በቅርቡ ባወጣው ሕግ መሰረት ደኖች ተጨፍጭፈው የበቀለ ቡና ወደ ህብረቱ አባል ሀገራት እንዳይገባ ገደብ ያስቀመጠ ሲሆን ይህም የኢትዮጵያ የቡና ንግድ ሊጎዳው እንደሚችልም ይገለጻል። ነገር ግን ኢትዮጵያ በአውሮፓ ህብረት አዲስ የደን ጥበቃ ሕግ መሰረት የቡና ምርቷን ሰንሰለት ወደምታስተካክልበት ደረጃ ለመሸጋገር ፍላጎት ካሳየች ህብረቱ የገንዘብ ድጋፍ ሊያደርግ እንደሚችል መነገሩ ለኢትዮጵያ ጠቀሜታ ላቅ ያለው እንደሆነ ተገልጿል። የኳታር አየር መንገድ አውሮፕላን ባጋጠመው መንገጫገጭ 12 ሰዎች ላይ ጉዳት ደረሰ። ከኳታር ዶሃ ወደ አየርላንድ ደብሊን ሲጓዝ በነበረ የኳታር አየር መንገድ አውሮፕላን ላይ ባጋጠመ መንገጫገጭ 12 ሰዎች ላይ ጉዳት ደርሷል። ቦይንግ 787-9 ድሪም ላይነር አውሮፕላን በመጥፎ የአየር ጸባይ ምክንያት መንገጫገጩ ያጋጠመው ቱርክ አየር ክልል ውስጥ ሳለ ነበር ተብሏል። በአውሮፕላኑ መናወጥ 6 መንገደኞችና 6 የበረራ አስተናጋጆች ላይ ጉዳት የደረሰ ሲሆን ከነዚህ መካከል 8 ሰዎች ተጨማሪ የሕክምና ድጋፍ አስፈልጓቸው ወደ ሆስፒታል ተወስደዋል ተብሏል። አውሮፕላኑ በቱርክ የአየር ክልል ውስጥ ሳለ በሚነቀነቅ የአየር ሁኔታ ውስጥ ቢያልፍም በመዳረሻው ያለ ችግር አርፏል ተብሏል። የደብሊን አየር ማረፊያን የሚያስተዳድረው ዲኤኤ ቃል አቀባይ የአየር ማረፊያው ሰራተኞች ለኳታር አየር መንገድና ለተሳፋሪዎች አስፈላጊውን ድጋፍ መስጠታቸውን ይቀጥላሉ ብለዋል። በአውሮፕላኑ ተሳፍረው የነበሩ መንገደኞች በረራውን እጅግ በጣም አስፈሪና የሚያስጨንቅ ነበር ሲሉ ገልጸውታል። መንገደኞቹ ምግብና መጠጥ እየቀረበ ባለበት ወቅት አውሮፕላኑ ለሰከንዶች ድንገት ከአየር ላይ እየወደቀ ያለ ይመስል ነበር ሲሉ ክስተቱን ገልጸውታል። ኳታር አየር መንገድ ክስተቱን በተመለከተ ለቢቢሲ በላከው መግለጫ አነስተኛ ቁጥር ያላቸው መንገደኞችና የበረራ አስተናጋጆች ቀለል ያለ ጉዳት ደርሶባቸው የሕክምና ድጋፍ እየተደረገላቸው ነው ካለ በኋላ ክስተቱን በተመለከተ ምርመራ ይደረጋል ብለዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ግንቦት 19 2016 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።